ትላንት በኢሬቻ በዓል ላይ ለተፈጠረው ጉዳት እስቲ መንስኤው ምንድን ነው?
Okay፣ አመሰግናለሁ። በመጀመሪያ ህይወታቸውን ላጡና ወገኖቻችን እንዲሁም አስከፊ ሞት የደረሰባቸው ወገኖቻችን የኦሮሚያ ፖሊስ ኮሚሽን ጥልቅ ሐዘን ነው እየተሰማ ያለው። ከፍተኛ ሐዘን ተሰምቶታል። በጣም የሚያሳዝን ድርጊት ስለሆነ ኦሮሚያ ፖሊስ ኮሚሽንና የኦሮሞ ሕዝብ እንዲሁም የበዓሉ ታዳሚ ተሳታፊ የነበሩ በጣም የሚያሳዝንና የሚያማርር ነገር ነው የተከሰተው። ስለዚህ ይህን ድርጊት ከመጀመሪያ እስከ መጨረሻ ይህን ድርጊት ሲፈጽሙ የነበሩ የጸረ ሰላም ኃይሎች ያለምንም ሁኔታ ይህ የኢሬቻ በዓል ከዓመት ዓመት አልፎም ደግሞ በዘንድሮ ዓመት በልዩ መልኩ በዩኔስኮ እንደሚመዘገብ ታውቆ የዓለም ሕዝብ፣ የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ ተደስቶበት ይህ ኢሬቻ በሰፊው እንደሚመዘገብ ታምኖበት ዝግጅቱ አልቆ በመጨረሻ ላይ በጸረ ሰላም ኃይሎች በትናንትናው ዕለት ከማለዳው ጀምሮ የኦነግ ባንዲራን በማውለብለብ አልፎም ደግሞ እጅን በማሰር መንግስትን በማቋሸሽ የሌለ የሌለውን ያለውን በመለቃቀም በተለይ ይሄንን ውድ የሆነውን የኢሬቻ በዓል የኦሮሞ በዓል ለማደፍረስ ሆን ብሎ ያቀዱት ዓላማ ስለሆነ በተለይ የኦነግ ባንዲራን በመያዝ መድረክ ላይ ወጥቶ አባገዳዎችን በመወርወር የእኛ ጸጥታ አካሉን በማደናቀፍ ይህ ኢሬቻ በዓል እንዳይከናወን በማድረግ ሰፊ ትግል የተካሄደበት ማለት ይቻላል። በዚህ አንጻር በተለይ የኦሮሚያ ፖሊስ ኮሚሽን ከመጀመሪያ እስከ መጨረሻ ሲሰራ የነበረው በጣም አኩሪ፣ በጣም ቻይ አባል እውነትም መመስገን ያለበት በድንጋይና በዱላ እየተደበደበ ይህንን በዓል ግብ ለማድረስ ቀን ሌሊት ሲሰራና እስከ መጨረሻው ሰዓት ድረስ ያለምንም አንድም ነገር ያለምንም ተኩስ ያለምንም ጥላቻ ህዝቡን በማሳመን ህዝብ ወዳዱን ይህ ኢሬቻ በዓል እንዲያምር በማድረግ ላይ ከፍተኛ አስተዋጽኦ ያደረገ የኦሮሚያ ፖሊስ ኮሚሽን መመስገን የሚገባው ነገር ነው። በተጨማሪም እነዚህ ጸረ ሰላም ኃይሎች ሆን ብሎ ከአባገዳዎች ላይ ማይክ እስከ መቀማት ድረስ የፌዴራልና የክልል ባንዲራን አውርዶ እስከ ማቃጠል ድረስ እየደረሱ ስለሆነ ያንን ሁሉ በትዕግስት ጠብቆ የኦሮሚያ ፖሊስ ኮሚሽን አባገዳውም በመለመን በማልቻላቸው እውነትም የኛ የኦሮሚያ ፖሊስ ኮሚሽን እውነትም ቻይ መሆኑ ትናንትና እዛ በነበሩ ታዳሚዎችና የኢሬቻውን በዓል ተሳታፊዎች አውቀናል ማለት እንችላለን። ስለዚህ ይህ ሆን ብሎ በጸረ ሰላም ኃይሎች ተቀናጅቶ ተቀነባብሮ ባንዲራው ራሱ ተሰስቶ ተሰጥቷቸው ስለሆነ ከዚህ በኋላ ያለው የኦሮሞ ሕዝብና የኢትዮጵያ ሕዝብ ይህንን ነገር በማውገዝ አስከፊ ድርጊት በመፈጸሙ የሚያሳዝን ቢሆንም ሕይወታቸውን ላጡ ወገኖቻችን የሚያሳዝን ቢሆንም ይህ ድርጊት በሕዝቡ ዘንድ ተቀባይነት እንደሌለውና ያለምንም ሽኩቻ ሕዝባችንም አውቆ ያለምንም ጥይት አንድም ጥይት ተተኩሶ ሕዝቡ እንዳልሞተና እዛ ያለው ሕዝብም እማኝ የሚሆንበትና እኛም እዛ የነበርን ጓዶች ያየነው ስለሆነ የጸረ ሰላም ኃይሉ የሚያውከውና ሕዝባችን እንዲሸብር ያደረገበት ዋናው ምክንያት የራሱ ጥንስስ ስለሆነ ሕዝባችንን ከአሁን ሰዓት ጀምሮ ይህ ነገር እንዲወግዝ በማድረግ ላይ ከፍተኛ ርብርብ እንዲያደርግ መልእክትን አስተላልፋለሁ።
እሺ መልካም። ያው ትናንት በኢሬቻ በዓል ላይ የተፈጠረውን ግርግር ለማስቆም ፖሊስ የተለያዩ ጥረቶች ሲያደርግ እንደነበረ ገልጸውልናል። እስቲ አሁን ያለው ሁኔታ ምን ይመስላል?
አሁን ያለው ሁኔታ በአንዳንድ ዞኖች ላይ አሁንም ትንኮሳዎች አሉ። ንብረትን የማውደም፣ መኪናዎችን የማቃጠል፣ መንገድ የመዝጋት፣ አንዳንድ የመንግስት መስሪያ ቤቶችን የማቃጠል ሁኔታ ይታያል። አንዳንድ ዞኖች ላይ በሰፊው ይታያሉ ማለት ይቻላል። መንገድ መዝጋቱ፣ የመጮህ ሁኔታ፣ የመረበሽ ሁኔታ፣ እንዳልኩት የቀበሌ ቤቶችን፣ የቀበሌ መስሪያ ቤቶችን የማቃጠሉ ሁኔታ አሁንም አልፎ አልፎ ይገኛል። ይህንንም የኛ ፖሊስ አሁንም በመከላከል ላይ ነው ያለው። ህዝቡን በማነሳሳት፣ በማደራጀት አሁንም ይህ ድርጊት እንዳይከሰትና ህዝቡም እንዲያውግዝ እያደረገ ነው ያለው።
እሺ፣ የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ሶሪ ዲንቃ ትናንት በኢሬቻ አከባበር ላይ ለተፈጠረውን ችግር በተመለከተ ለሰጡን ማብራሪያ በተመልካቾቻችን ስም እናመሰግናለን። አመሰግናለሁ።